ሰላም የተከበራችሁና የተወደዳችሁ የመርሃ ግብራችን ተከታታዮች፣ በዛሬው ቆይታችን የኢትዮጵያን መሬት ለመውረር በኢንቨስትመንት፣ በልማት ወዘተ ምክንያቶች ሲካሄድ የቆየውንና አሁንም እየተካሄደ የሚገኘውን የሀያላኑን ሀገራት ወይም የኢሉሚናቲዎችን ሴራ ልንቃኝ ወደናል። እስኪ እንደ መግቢያ ይሆነን ዘንድ ወይም ይህንን ሀሳብ ይዛችሁ ሙሉ መርሃ ግብሩን ትከታተሉ ዘንድ ከአንድ ዓመት በፊት ዳንኤል ቶማስ በኢትዮጵያ ስለተተከሉት ችግኞች ከጻፈው አንድ ጽሑፍ ውስጥ የተወሰኑ አንቀጾችን እናቅርብላችሁ። ዳንኤል ቶማስን የማታውቁት ካላችሁ ዓለም አቀፉ የሰይጣን አምላኪ ማህበር በኢትዮጵያ ላይ የሚያካሂደውን ሴራ ከበቂ ማስረጃዎች ጋር እያቀረበ ትውልድ ይነቃ ዘንድ የራሱን ትልቅ አስተዋጽኦ እያበረከተ የሚገኝ ታላቅ ኢትዮጵያዊ ነው። በነገራችን ላይ ሀገራችን ኢትዮጵያ ከመጋረጃ ጀርባ ሆነው የሚተጉላት የቁርጥ ልጆችም አሏት። ምንም እንኳን ሚዲያዎች ቦታ ባይሰጧቸውም ብዙዎች ባላቸው ፖለቲካዊ አመለካከት የተነሳ ብቻ ሀሳቦቻቸውን ቢያራክሱባቸውም ንቁና አስተዋይ የሆኑ በዓለም ላይ ምን እየተካሄደ እንዳለ ይልቁንም በኢትዮጵያ ውስጥ የሚካሄደውን ድብቅ ሴራ ሳይቀር የሚከታተሉበት ሶስተኛ ዓይን ያላቸው የኢትዮጵያ የቁርጥ ቀን ልጆች ከመጋረጃው ጀርባ አሉ። እናም ዳንኤል ቶማስ ይህንን ጽሑፍ የጻፈው የዛሬ አንድ ዓመት በሚሊዮን የሚቆጠሩ ችግኞች በኢትዮጵያ እየተተከሉ በነበረበት ወቅት ነው። ዘንድሮ ደግሞ 5 ቢሊዮን ችግኞች ለመትከል እቅድ ተይዞ ዘመቻው እንደተጀመረ ይታወቃል። ውድ ኢትዮጵያውያን፣ ማንም ጤነኛ አእምሮ አለኝ የሚል ሰው በሀገሩ ላይ ችግኝ ሲተከል እንደማይከፋው ሁሉ እኛንም አይከፋንም። ምንም እንኳን በብዙ ወጪ ተተክለው የነበሩት ችግኞች ምን ላይ እንደደረሱ፣ ምን ያህሉ እንደጸደቁ፣ ምን ያህሉ እንደደረቁ መረጃው ባይቀርብልንም ከዛሬ ዓመቱ በላይ የሆነ ቁጥር ያለው ችግኝ በሀገራችን መሬት ላይ መተከሉ ፍጹም ቅር አያሰኘንም። ነገር ግን የዳንኤል ቶማስ ጽሑፍ እነዚህን ጥያቄዎች ያነሳል። እንደዚህ ይላል። 300 ሚሊዮን ችግኝ ከካሊፎርኒያ መጥቶ ኢትዮጵያ ውስጥ ተተክሏል። ወደፊትም 4ና 5 ቢሊዮን ችግኞች እንደሚተከሉ ተገልጿል። ምን አይነት ችግኝ እንደሆነና ለምን ጥቅም ላይ እንደሚውል ግን የሚታወቅ ነገር የለም። ከካሊፎርኒያ በመጣና ምንነቱ በማይታወቅ ሚሊዮንና ቢሊዮን ችግኝ የኢትዮጵያን ምድር እያጥለቀለቁት ይገኛሉ። በኢትዮጵያ ስለተተከለው በመቶ ሚሊዮን የሚቆጠረው ባዕድ ችግኝ ኢትዮጵያውያን የሚያውቁት ነገር የለም። ምናልባት ከተወሰኑት ምልምል አባላት በቀር ማንም ምንም አያውቅም። እነሱ ግን የችግኙን ምንነት በሚስጥር ይዘውት እንጂ የሚያደርጉትን ሁሉ ጠንቅቀው ያውቃሉ። እኛ ግን ለምን ሲባል ነው ከካሊፎርኒያ ችግኝ መጥቶ ኢትዮጵያ ውስጥ የሚተከለው ብለን አልጠየቅንም። በዚህ አይነት ጅምር እያስተዋወቁና እያላመዱ ቀጥለው ወደፊት ቢሊዮን ችግኞች እንደሚተከሉ ሲታቀድ እንኳን የአገሪቱ የመሬት የቆዳ ስፋትና ሊተከል የታቀደው የችግኝ ብዛት ይመጣጠናል ወይ ብሎ የሞገተ የዘርፉ ባለሙያ የለም። በዚች ሀገር ላይ ቀልድ በመሰለ አካሄድ ምን እየተከናወነ እንዳለ ቢቻል መገንዘብ ባይቻል ለመገንዘብ መሞከር ከአስተዋይ ኢትዮጵያውያን ይጠበቃል። እነሱ እጃቸው የሌለበት አስመስለው ነገር ግን በእቅዳቸው መሰረት የረቀቁ ስራቸውን ተቀናጅተው እየሰሩ ነው። እኛ ደግሞ የማይመስል ነገር እየተባባልን ነው። ቀስ በቀስና በሂደት ግን ሁሉም ነገር ግልጽ ይሆናል። በዚያ እርግጠኛ ስለሆንኩም ነው ደጋግሜ አስተውሉ እያልኩ የምነተርካችሁ ይላል ዳንኤል በጽሁፉ። ቀስ በቀስና በሂደት ሁሉም ነገር ግልጽ ይሆናል የምትለው አረፍተ ነገር እኛ ብዙ ጊዜ ጅብ ከሄደ ውሻ ጮኸ የሚለው አባባል ይገልጸናል። ምክንያቱም ኢትዮጵያውያኖች በጣም የዋህ ህዝቦች ነን። በታሪካችንም ቢሆን ጦር ሰብቆ ለመጣብን ነው እንጂ አይበገሪነታችን በጸባይ መጥቶ ለቀረበን ልባችንን ነው የምንሰጠው። የነገሩንን ብቻ እናምናለን እንጂ ቆም ብለን ነገሮችን ብዙ ጊዜ አንመረምርም። ስንወድ በጭፍን ነው፣ የምንጠላው ግን በምክንያት ነው። ለጠላቶቻችን ፊት እንደማንሰጠው ሁሉ ወዳጅ መስሎ ለሚመጣብንም ሳንመረምረው ልባችንን መስጠት ተላላ እንድንሆን አድርጎናል። እስኪ ያስቡት፣ ጄምስ ብሩስ የተባለው ሰው ወደ ጎንደር መጥቶ ቋንቋችንን አጥንቶ ግዕዝን አቀላጥፎ እየተናገረ የአባይን ምንጭ ላጠና ነው የመጣሁት ብሎ ለዚያ ሁሉ ዓመታት በኢትዮጵያ ምድር ከቀሳውስቱ ደጅ ተጠግቶ ሲኖር ማንም የጠረጠረው ሰው አልነበረም። ምክንያቱም ጄምስ ብሩስ የጦር መሳሪያ ታጥቆ አልመጣም። ኢትዮጵያውያንን እወዳለሁ፣ ባህልና ቋንቋቸውን መማር እፈልጋለሁ አለ እንጂ እጠላችኋለሁ ብሎ ስላልመጣ ጄምስ ብሩስን በክፉ የጠረጠረው ሰው አልነበረም። ምክንያቱም ኢትዮጵያውያን በወዳጅነት ስም ለሚመጣ ሁሉ ልባችን ክፍት ስለሆነ ነው። ጄምስ ብሩስ ወደ ኢትዮጵያ የመጣበት ትክክለኛው ምክንያት መጽሐፈ ሄኖክ እንደሆነና ወደ ሀገሩም ሲመለስ አምስቱንም የሄኖክ መጽሐፍትንና እጅግ በርካታ ብራናዎችን ሰርቆ እንደሄደ የተረዳነው ከረጅም ዓመታት በኋላ ነበር። ለዚህ ነው ጅብ ከሄደ ውሻ ጮኸ አይነት የሆነው። አሁንም አንዳንድ ነገሮች በሀገራችን ላይ ሲፈጠሩ ይህ ነገር እንዴት ሆነ፣ ለምን ሆነ፣ አልገባኝም እያለ የሚጠይቅ ሰው የመንግስት ጠላት ተደርጎ ይወሰዳል። የልማት አደናቃፊ ብቻ ተደርጎ ይፈረጃል። ከፖለቲካ ጉዳይ ጋርም ይያያዛል። ነገሩ ግን ፖለቲካ አይደለም። መንግስትን የመቃወምና የመደገፍ ጉዳይም አይደለም። ይህ የሀገር ጉዳይ ነው። ሀገሪቱ ደግሞ ኢትዮጵያ ናት። ኢትዮጵያ ደግሞ የዓለም ሀያላን ሀገራት ብቸኛ የአይን ማረፊያ፣ የኢሉሚናንቲዎች የትኩረታቸው ማዕከል የሆነች ሀገር ናት። በመሆኑም በተከፈተላቸው መንገድ ብቻ መጓዝን ተወት አድርገው ጥያቄ የሚጠይቁ ሰዎች ሁል ጊዜ የመንግስት ጠላት ተደርገው ባይፈረጁ መልካም ነው። ከውጭ ከሚመጡ ችግኞች ምንነት ጋር በተያያዘ ስለ ባህር ዛፍ ምን ያህሎቻችን እናውቃለን? ባህር ዛፍ ወደ ኢትዮጵያ ምድር መጥቶ መሬቱን ሁሉ ሲያጥለቀልቀው ባህር ዛፍ በኢትዮጵያ ከታወቀበት ጊዜ ጀምሮ ለምን ይተከላል ብሎ የተቃወመ ሰው ያለ አይመስለኝም። የሳጥናኤል ጎል ኢትዮጵያ የሚለው የፍስሐ ያዜ መጽሐፍ ላይ ግን አስደንጋጭ መረጃ ተቀምጧል። ባህር ዛፍ ሆን ተብሎ የኢትዮጵያን የከርሰ ምድር ውሃ ለማድረቅ ታቅዶ ከውጭ የገባ ችግኝ ነበረ። ይህ የሆነበት ምክንያት በኢትዮጵያ ላይ ካላቸው ድብቅ ሴራ ውስጥ አንዱ የኢትዮጵያ መሬት ስር እስከ ጣና ድረስ የሚደርስ ግንባታ ውስጥ ለውስጥ ዘርግተው ኢትዮጵያን ከላይ ለማንሳፈፍና ውስጧ ያለውን ሁሉ ለመውረስ ነው። ለዚህ ግንባታ አመቺነት ደግሞ የኢትዮጵያ የከርሰ ምድር ውሃ መድረቅ አለበት። ለዚህ ደግሞ ውሃዋን መጦ ባዶ የሚያስቀራት የችግኝ አይነት ያስፈልግ ነበረ። እናም ባህር ዛፍ የተባለ ነገር ወደ ኢትዮጵያ ተላከ። ሁላችንም በደስታ ተቀበልነው። በኢትዮጵያ ምድርም በአጭር ጊዜ ውስጥ ተሰራጨ። እኛ ምንም አልጠረጠርንም። እናም ለዚህ ነው ሳይረፍድብን መንቃት ባለብን ጉዳይ ንቁ መሆን ያለብን። አሜሪካ እጅግ ከፍተኛ ዶላር መድባ በብላክ ፓንተር ፊልም ላይ ያለችውን ዋካንዳን የምትመስል የቴክኖሎጂ ከተማ በባህር ዳር ከተማ ልገነባ ነው ስትል ለምን ብሎ መጠየቅ ልማትን አደናቃፊነት አያስብልም። የዓለም ሀያላን ሀገራት ለኢትዮጵያ እርዳታና ብድር ሲያበዙ ለምን ማለት መንግስትን ተቃዋሚነት አይደለም። ቢዮንሴ የተባለችው ጥቁር አሜሪካዊት ዘፋኝ ወደ ኢትዮጵያ ልትመጣ ነው ሲባል በክፉ የጠረጠራት አልነበረም። በሞቀና እንዲያውም በማይገባት የአቀባበል ስነ ስርዓት ተቀብለናታል። ህፃናቶችን ሰብስባ የሳጥናኤልን ማምለኪያ ምልክት አለማምዳ ሳጥናኤልን ምንም በማያውቁ በኢትዮጵያውያን ምስኪን ህፃናት በአደባባይ አስመልካ እንደተመለሰች ያወቅነው አርፍደን ነው። ሌላም ያደረገችው ብዙ ነገር ሊኖር እንደሚችል ግልጽ ነው። እኛ ግን በጊዜው አልጠረጠርንም። የኢሉሚናቲዎች በኢትዮጵያ ላይ ካላቸው ዘርፈ ብዙ እቅዶች መካከል አንዱ የኢትዮጵያን መሬት በባለቤትነት ስም ተቆጣጥሮ መቆየት ነው። የግል ንብረታቸው ማድረግ ነው። ለዚህ ደግሞ ያለ እንከን ተጠቃሚ ያደረጋቸው ጉዳይ ኢንቨስትመንት ነው። ባለሀብቶቻቸው በከፍተኛ ገንዘብ ኢትዮጵያ ላይ ኢንቨስት እንዲያደርጉ ይልኳቸዋል። በተለይ እነርሱ ዋና ዋና ብለው የመረጧቸውን ቦታዎች አሁን በቁጥጥራቸው ስር እንዳደረጉ ነው የሚገልጹት። ሌላኛው ጉዳያቸው ደግሞ የኢትዮጵያ መሬት እንዲነጥፍ፣ እህል ከማብቀል ይልቅ አደንዛዥ እጾችን ለማምረት የተዘጋጀ እንዲሆን ማድረግ ነው። የኢትዮጵያ መሬት ለዘመናት ያለአንዳች ማዳበሪያ የተዘራበትን ዘር ተቀብሎ ፍሬ ሲሰጥ የኖረ ለም መሬት ነበረ። እነሱ ግን ሆን ብለው መሬታችንን ማዳበሪያ እንዲለምድ አደረጉት። አሁን ያለ ማዳበሪያ፣ ያውም እነሱ ከሚሰጡን ማዳበሪያ ውጪ ሌላውን አልቀበልም የሚል መሬት ይዘን ተቀምጠናል። ያኔ ገና ማዳበሪያ የሚባል ነገር ስንሰማ ምንድን ነው፣ ለምንድን ነው ብለን አልጠየቅንም። ከረፈደ በኋላ መጠርጠር እንጀምራለን። ይሄ ክፉ ባህላችን ነው። ታዲያ ይህ ሁሉ ዓለም አቀፍ ሴራ ባነጣጠረባት ሀገር ላይ እየኖርን 5 ቢሊዮን ችግኝ በሀገራችን ላይ ሲተከል አረንጓዴነት ቢያስደስተንም ችግኞቹ ከየት ነው የመጡት? ምን አይነት ችግኞች ናቸው? የሚሰጡት ጥቅም ምንድን ነው? መርዛማ ናቸው ወይ? ጉዳትስ ሲኖራቸው ይሆን ወይ? ጥቅምስ አላቸው ወይ? ጥቅም ካላቸው ምንድን ነው ጥቅማቸው? ወዘተ እያሉ መጠየቅና መረጃ ለማግኘት መሞከር እውነት መንግስትን የመተቸት አባዜ ነው። ስለተከታተላችሁን እናመሰግናለን።